አለበት። እሱ ባለትዳር ነው።
ሲጀመር ቃል ተገባብተው የጀመረችው ሩታ ናት። አለቀ በቃ።
ዝም በይ አንቺ ገንዘቤ።
ግን በዚህ ልክ አላረገችውም።
ይቅርታ አድርጊ። እግዚአብሔርን እናንተ እዚህ ጋር አታበዙ።
እንትን አትበሉ።
Audience እስከሆን ድረስ ማለት ነው። ብቻ አስተያየት የመስጠት መብቱ ትንሽ የምንቀረቀፈው ሁለቱንም ስለምንወዳቸው ከእኛ ሰምተው ሌሎች ስለሚያውቁ
እኔ ራሱ የሚሰማኝ እንዳይለያዩ እነሱ አንድ እንዲሆኑ
እንዳታስቢው። ወላሂ እኔ ቆንጆ አትስደቢው፣ እንደ አይነት ነገር የለም። ምንም ነገር አትጠራጠሪ።
አይ ይቅር፣ ግን ተመልሶ ይመጣል እኮ ፋፊዬ፣ ይመጣል እኮ ተመልሶ እኮ ጭቃ እኮ ነው እንዴ። መለየት አለባቸው፣ መለየት አለባቸው። በቃ በስነ ስርዓት ሁለቱም ብቻ ይምጡ። ከእህቶቹ ጋር ከወንድሞቹ ጋር ለምን አይሰሩም እንዴ? በፊቱ ማለት ነው። ለምን እንደ በፊት አይሆኑም እንዴ? እዚህ ጋር ሀቅ ሀቅ መናገር አለብን። ሁላችንም ደጋፊዎቹ ነን። አመት ከምናምን እኛም አልቅሰናል፣ ተናድናል፣ ሁሉንም ነገር አይተናል። ገባሽ? በሁሉ እኔ ራሴ በሁሉም ነገር እሳተፋለሁ። ገባሽ? ስለዚህ ሁሉም አንድ ነገር በቃ መለየት አለባቸው። ከእነዚህ ልጆች ይቅርባቸው፣ ይቅርባቸው። አንደኛ ነገር አብርሽ የጽጌን ቴሌፎን block ማድረግ አለበት። ሩታም እንደዛ ማለት ነው። ገባሽ? በቃ ስልካቸውም ጭራሽ አጥፍተው ሁለቱም በየራሳቸው idea ይምጡ። ኧረ ለእኛ የሚሰብልን እንዴ! ተመልሶ ጭቃ ነው፣ አሁንም ጭቃ ነው። ስለዚህ እህቶች አመሰግናለሁ። ስሜታዊ ሆኜ ስለተናገርኩኝ ይቅርታ። ለመጀመሪያ ጊዜ ነው።
ችግር የለም የኔ ቆንጆ። እኛ አስተያየት የማንሰጥበት መንገድ ያው ይገባሻል።
የተሰማኝን
አንቺ አላብራራልሽም። እነሱ ሁለቱንም ስለምንወድ
እንዲለያዩ ስለማልፈልግ ነው። ግን ይሄ እንደዚህ ከቀጠለ እንደሚለያዩ እወቁ። ሰርግ የለ ምን የለ ማወቅ አለባችሁ። ይሄን እውነት ከዚህ ከቀጠለ ማለት ነው። በዚህ ከቀጠለ እነሱ ራሳቸው ካላቆሙ ካልዘጉት ማለት ነው። እና አመሰግናለሁ እህቶቼ፣ አመሰግናለሁ። ወዳችኋለሁ። በጣም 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 ነው የምወዳችሁ። ለእናንተ ክብር አለኝ። በጣም በጣም ነው የምወዳችሁ ሲበዛ ማለት ነው። ትብብራችሁ፣ ሁሉም ነገር በጣም ነው የሚያስቀናው እና የእኔ ውዶች እወዳችኋለሁ። አመሰግናለሁ። እሺ።
እኛም እንወድሻለን።
ክበሪልን፣ እድሜና ጤና ይስጥሽ። የሰው ላይ አስተያየት መቀበል ግድ ነው። እኛ ለምን ወደ ስነን
ቁርጥ አርጋ ትናገር፣ ትጂ ትንገረው ቁርጥ አርጋ ማለት ነው። በቃ።
ያለችውን አልክልሽ በውስጥ የለሽ።
እውነት ለመናገር አንዳንድ ጊዜ ማረም ሲበዛ ይመራል ይባላል። በእንዲሁ ከቀጠሉበት ወላሂ ወዳችን እየቆሰለ አሁን ማታ እኔ በደስታ ያንን ፕሮግራም ወላሂ እንዴት አድርጌ እየጠበቅኩት እንደነበረ ውይ ለገና የእንትናን ስሰማ ቆይ ልንገርሽ፣ ኤልዶን ድምፅ ስሰማ ወላሂ የሆነ ነገር ከሆዴ ውስጥ ቁርጥ ነው ያለው። ሙዴ ሁላ ጠፋ። خلاص ምንም ምንም ደስ አላለኝም። ሁሉ ነገር ጭልም ነው ያለብኝ። እኔ ምን እንደሆንኩኝ አላውቅም። በዚህ ልክ ሰው መውደድ ፈተና ነው። እነሱም ደግሞ ለእኛም ማሰብ አለባቸው። አንዳንድ ጊዜ ስለ ራሳቸው ብቻ ሳይሆን ቪዲዮ ሰርተው audience ካላየ ለምንድን ነው የሚሰሩት? እኛ ስለምናይላቸው እንደሚሰሩት ለእኛም አንዳንድ ጊዜ ማሰብ አለባቸው። ለምን ምንም ያክል አሁን ማታ ቢጣሉ ሩታዬ ማስመስል ነበረባት። በቃ ፕሮግራሙ እስከሚያልፍ አንዴ መታ ብትል ምን ችግር አለው? ችግራቸውን በኋላ ይፈታሉ። እንደዚያ እንረብሽም ነበር እኛም። እሺ ያም ሆነ አለፈ። አሁን ዛሬም ነገር ደግሞ ከነዚህ ከልጆች ካራቆች ልጅ እንደዚህ እንዳለችው የታወቀ ነው። ምንም አልጣመኝም። የእነዚህ ልጆች ስራ እኔ ምንም ምናቸውም አልጣመኝም። ሲጀመር አልጣመኝም አልጣመኝም ከመጀመሪያ እስከ መጨረሻ።
ጠይባ።
በጣም ነው የምታስጠላው። በጣም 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 ሲበዛ
እነሱ እየተቀረቡ ነው ያሉት። እነሱ ወደ እነሱ ነው የሚሄዱት። እኛን እኮ መስማት ትተዋል። እነሱ እኛ እንጮኻለን እንጂ ምንም ትተውናል። እነሱ እንደ በፊቱ አይደሉም።
ማታ ዜዶ ቤት ማለት ነው። ጦይቤ ማታ ዜዶ ቤት።
ኧረ እኔ ዱአ አድርጉልኝ፣ እኔ ዱአ አድርጉልኝ፣ በእናታችሁ ዱአ አድርጉልኝ ሁላችሁ እንደው የእነሱ ፍቅር ከሆዴ ውስጥ እንዲያወጣ خلاص። እኔ ሰው መውደድ በዚህ ልክ ከባድ ነው ወላሂ ላዚሙ።
በጣም ከባድ ነው። ማርያምን የምርሽን ነው። በጣም ከባድ ነው። ግን እነሱ ተው ስንላቸው ዝም ብለው እየሄዱ ነው። ጭራሽ እነሱ እኮ እየቀረቡ ምንም አልሰሙም።
ለእኛ ያላቸው ክብር ምናምን በጭራሽ የለም። አሁን ቀንሷል። እንደ የበፊቶቹ አይደለም። ሁለቱ
አቤት ፉፉ ሀሳብ መስራት ይቻላል ዛሬ።
መብትሽ ነው። ምን እንትን አለ? ምን ችግር የለውም እኮ ይሄ አቡ ውሸት ቢሆን ነበረ ማታ እኮ ናቸው።
ስናውራ አንደኛው ትላንት እነሱ ራሱ ማለት ነው እዚህ ጋ ለምን አወራሽ ለምን አወራሽ ስለምትሉ ያው ይፈራል ማለት ነው።
እኛ እኮ አሁን ይሄንን ማለት ነው ይቀዱናል፣ እናውቃለን፣ ይሰሙታል።
በቪዲዮ ሲመጡ
ምን አይነት እንደከፋን ይሰሙታል። እና
አዎ ግን
ዲያንና ጽጌን መራቅ አለባቸው፣ መራቅ አለባቸው።
ግን ቢያንስ ለእኛ ብሎ ለእኛ ብሎ ማለት ነው ለ audience ብሎ ፈገግ ብሎ ለምን አልመጡም?
ይበዳል። አሁን ይሄ
ትላንት ማለት ነው በቪዲዮ ሲወጡ ፈገግ ብሎ ቪዲዮ ለራሱ መጡ እንዴት እንደሚሆኑ ማለት ነው እንዴ እግዚአብሔርን።
ይመጣሉ። ይሄማ አይሆንም፣ አይሆንም፣ ይሄማ አይሆንም።
ሲጀመር ጓደኝነታቸውን ከፈለጉ በውስጥ ይቀጥሉ። ጓደኝነታችን ካሉ በውስጥ ይቀጥሉ። ስራ ከሆነ ስራ የሚሰሩት። አንድ ቀን ቆዩ ልንገራችሁ፣ ቆዩ ልንገራችሁ። አንድ ቀን በሩታ ቤት ስሚ፣ አንድ ቀን በሩታ ቤት፣ አንድ ቀን በራሳቸው ቤት ፈታ እያሉ ቢመጡ خلاص ይበቃቸዋል። ወይ ይስሩ፣ ስራ ነው ይስሩ፣ እርስ በራሳቸው ሌላ ሰው ጭማሪ አያስፈልጋቸውም። ሲጀመር እኔ ጽጌ ምኗም አላማረኝም። ጽጌ ናት በጣም ያስጠላች። ደግሞ እሱ ይሻላል። እሱ ይሻላል። ጽጌ በጣም በጣም ባለጌ
ጣይባዬ ጣይባዬ አንዴ ላውራ፣ አንዴ ላውራ።
እና እሷማ ጠልታለች በጣም እቺ ውሻ።
ቆይ አንዴ አትሳደቡ፣ አትሳደቡ።
በጣም ባለጌ ናት።
አይ ስድብ ጥሩ አይደለም፣ አይደለም። አንድ ላውራችሁ እና
ኧረ ተይ እባክሽ፣ ለዚች እንኳን ስድብ ሌላ የሚገባ
ያው ለእኛም ኧረ አትሳደቡ ነው ስድብ አስጠል ስልችት ነው አለ የቲክቶክ መንደር ስድብ ማለት ነው። የምር የሰው ልጅ እኮ በስድብ አይመለስም።
እና ከነዚህ መራቅ አለባቸው። በቃ አራት ነጥብ። መራቅ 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 ነው። በቃ አለቀ። አራት ነጥብ። ከፈለጉት ትዳራቸው ከፈለጉት ሁሉም ነገር ማለት ነው። የሚዋደዱ ከሆነ፣ በትክክል የሚዋደዱ ከሆነ በቃ በስነ ስርዓት ትዳራቸውን ይዘው የሚቀጥሉ። እንዴት ልጅ ከመጣ በኋላ ምን ሊሆኑ ነው? ምን ልትሆን ነው? እቺ ልጅ በኋላ ገደል ልትገባ እኮ ነው። እኔ የሴት ልጆች ወልጃለሁ፣ ሴት ልጆች አሉኝ። እቺ ልጅ እኔ በጣም ነው የምታሳዝነኝ። እንዴ እሱ ከቀጠለ ከእሷ ጋር እንደዚህ አይነት መላላጥ ምን ማለት ነው እንዴ? አይሆንም። አራት ነጥብ መዘጋት አለበት። ትዳራቸው ከፈለጉት ማለት ነው በስነ ስርዓት ፍቅራቸውን፣ ትክክለኛ ፍቅር ካለው አብርሃም ለሩታ ይሄ ነገር ማቆም አለበት፣ ማቆም አለበት። ይሄ ሀቅ ነው፣ ትክክል ነው መናገር ያለብን። እኛም እኮ እዚህ እየተጎዳን ነው። እኛ እዚህ ልባችን እየተሰበረ ነው። እንዴ ምንድን ነው? ለእኛ ክብር ይኑረው። አንደኛ ነገር ክብር ይኑሯቸው ሁሉንም ማለት ነው ሁለቱም። እኔ በእኛ ነው የከበሩ።
እኩል ፍረጂ። ሩታ ቃል ተገባብተው ሩታ ናት ከዳኒ ጋር የጀመረችው አይደል? Prank እየተናገረ እየሰማችሁ ነበር አይደል?
ገባኝ፣ ግን እስከዚህ ልክ አላደረገችም።
እሱ ብድር እመልሳለሁ አላት። የዛ ዕለት ራሱ የእሷ የሰራችው ቪዲዮ
ብለው ነበረ፣ እያያችሁት ነበር አይደለ እንዴ? ሳመችው እሷ።
ይሄ እኮ ማድላት አይደለም ነገሩን። ትዳራቸውን ከፈለጉት በዚህ ነገር መቀጠል የለባቸውም ነው እያለች ያለችው።
ትዳራቸው ከፈለጉት
እሱ ታዲያ ቃል ተገባብተው ሩታ ናት ይሄን ነገር ያመጣችው። ለምን እየሰማችሁት አልሰማችሁትም? እሱ
ገንዘብ የተረጀ ቆይ መጀመሪያ በተራሽ ታወሪያለሽ። አሁን እኮ እሷ አንዱ ላይ እየፈረደች አይደለም ነገሩን አይቀጥሉ በእንዲህ አይነት prank ነው ያለችው።
አዎ እኔ ትዳራቸው ከፈለጉት ሁለቱም ያቋርጡት፣ ከሁለቱም ይራቁ። በቃ አጠቃላይ አራት ነጥብ መዘጋት አለበት።
በቃ ይሄ ነው።
በቃ አለቀ እንጂ ከሆነ ትዳር የሚባል የለም። ትዳራቸውም አደጋ ላይ ነው። በቃ አለቀ። በተለይ እቺ ጽጌ
ሁለቱም ያቁሙ ነው እንጂ እሱ ጥፋት ነው ምናምን አንልም። ሁለቱም መራቅ አለበት። የእኛ ፍላጎት እንደዛ ነው። አሁን ከሁለቱም ከነኛ ልጆች መራቅ አለባቸው። በቃ አንፈልግም።
ገንዘቤ ግን ማን ነው የሚመራው? ቤቱን ማን ነው የሚመራው? አብርሃም እኮ ነው።
እሷም አብርሃም ነው።
ያለበት
እሱ ነው የሚመራው እኮ። ራሱን ማስከበርና ራሱን ማራቅ ያለበት እሱ ነው።
እሷ ከዳኒ ጋር ስትተሻሽ ትክክል ነው። እናንተ እስኪ ፍረዱ። ከዳኒ ጋር ስትተሻሽ ትክክል ነው? አያምም?
አንቺ የዋ
ሲጀመር መጀመሪያ ሩታ ይህን prank ባታመጣው ይህን prank ድጋሜ አይሰራም ነበረ እንዴ። አንዳንዴማ እንደ ሰውኛ አስቡ። ሩታ ይህንን ባታመጣው አብርሃም ይህን prank ይሰራ ነበር።
እናንተ ምነው እናንተ ቆይ አንድ ላውራችሁ። ምነው ከሩታ ጭንቅላት አልወርድም አላችሁ? ገንዘብ
ሩታ ሩታ
ዝም በሉ፣ ዝም በሉ፣ አታሽቃብጡ።
አብርሃም
ምን ነው?
እኔ ገለብጣችኋለሁ። እውነት አስተያየት ተሰጣችሁ
እየሰማሽ ፉፉ እግዚአብሔር እኛ ሀሳብ ምን ትላለች?
ራቁ ነው ያለችው።
ገንዘብ ሩታ
ትንሿ መስኮቴ አሁን ያለችው ልጅት እኮ በዚህ ነገር ትዳሩን ከፈለጉት አይቀጥሉ ነው ያለችው እንጂ እኮ ሌላ ውስጥ አልገባችም። ሩታ ስም እየጠራችሁ ነው የምትለያያላችሁ። እና እኔ ገንዘቤ ስም አትጥሩ።
ትዳራቸው
ፋጥማን አስገቢ። እኔ ወርዳል፣ እኔ ወርዳል። ፋጥማን አስገቢ። እዚህ ሰይጣን ስለሚነሳ ማለት ነው።
እንዴ
ሰይጣን ታነሳላችሁ።
ሰሚራ ነው ወርዳታለሁ።
ካቆመው እኮ
እስኪ እንከባበርና መጀመሪያ እንደማመጥና በስነ ስርዓት እናውራ ማለት ነው። ስነ ስርዓት ይኖረን መጀመሪያ ማለት ነው። ሁለታቸውም ጋር ጥፋት አለ፣ አብርሽም ጋር ሩታም ጋር ጥፋት አለ። ወንድ ልጅ በጥፊ አይመታም። ውሻ ልክስክስ ብላ ሰድባው ነው የሄደችው። እንደዛ ይባላል አይባልም፣ ባሏ ስለሆነ ማለት ነው። ይሄ ብልግና ነው አይባልም። እንደሱ ሩታም ብትሆን ማለት ነው። አብርሽም ሩታም አጥፍተዋል። ማንም ጥሩ የሰራ የለም።
ሁለታቸውም ናቸው ያጠፉት።
ንዴት ላይ እኮ የምትናገሪውን አታውቂም። ስትናዳ ነዋ።
ይሄ መቼ ተናገራት? እሷ መቼ እሱ መቼ ተናገራት?
ሰላም ሰላም ሰላም።
አሁን ለታ እሱ መቼ ተናገራት? መቼ ተናገራት? ከአፉ መጥፎ ነገር ወጥቷል አልወጣም? ወጥቶታል አልወጣውም? ምንም አላላት።
ትናደር ትላለች እንዴ? እሷም ተነዳለች፣ እሱም ተናዷል። በትዕግስት ነው እንጂ ትትናደድ ወላ ሁለቱም ጥፋተኛ ናቸው፣ ጥፋተኛ ናቸው። ከላስ
አሁን ሌላ ነገር ከሆነ ማለት ነው። እኔ የምቃወመው አሁን ከዳኒና ከጽጌ ጋር ከመጡ እኔ ቲክቶኩም ዩቱቡም አጥፍቼ እጠፋለሁ እንጂ ከላ
ትዳራቸው ከፈለጉ ይራቁ፣ ከነሱ ይራቁ። ትዳራቸው አደጋ ላይ ነው።
መጀመሪያውኑ ትቆሰቁሳለች፣ እንደገና በኋላ ያረጓት አንደራረጋላት።
አብርሽ ምን አባሽ እኔ አልሰማሁም።
ሙት አድርጋ ለምንድን ነው የምታለቅሺው? እሺ የምታለቅሺው ሴትዮ ሙት።